ሰላምና ጤና ከእናንተ ጋር ይሁን እያልን የኢቲ ኒውስ ሚዲያን subscribe፣ share እያደረጋችሁ ወቅታዊና አዳዲስ የሀገር ውስጥና የውጭ መረጃዎች እንዲደርሳችሁ የደውል ምልክቱን ይጫኑ እያልን ወደ ዕለቱ መረጃ ዋና ዋና ዜና አለፍን። በቅድሚያም በህወሓት መካከል የተፈጠረውን ክፍፍል የትግራይ ኃይሎች ገለልተኛ እንዲሆኑ ጥሪ ቀረበ። የሶማሊያ ፕሬዝዳንት ሐሰን በአንካራ ንግግር የሻከረውን የኢትዮጵያ የሀገራቸውን ሉዓላዊነት ባለማክበሯ ነው አሉ። ፓስፖርት ለማግኘት የሚንገላቱት የትግራይ ተወላጆች። የታጠቁ ኃይሎችን በምክክር ሂደቱ በማሳተፍ ካልተቻለ ምክክሩ ውጤታማ ሊሆን እንደማይችል ተገለጸ። ለሰዓቱ ወደ ያዝናቸው ዝርዝር መረጃዎች አለፍን። እስከዛም subscribe በማድረግ የደውል ምልክቱን ይጫኑ እያልን ወደ ቅድሚያ ወደ ያዝነው ዝርዝር መረጃ አለፍን። የትግራይ ኃይሎች ክልሉን እያስተዳደረ ባለው የፓርቲ ውስጥ መከፋፈል ቢፈጠርም የትግራይ የጸጥታ ኃይሎች ገለልተኝነት ሆኖ እንዲቀጥል ጥሪ ቀረበ። ይህ ጥሪ የቀረበው በእነ አቶ ጌታቸው ረዳ የሚመራው ቡድን ለአንድ ቀን ያካሄደውን ህወሓትን ለማዳን ያለውን ስብሰባ ካጠናቀቀ በኋላ ባወጣው የአቋም መግለጫ ነው። በህዝባዊ ወያኔ ህወሓት ትግራይ ህወሓት ምክትል ሊቀመንበር እና የትግራይ ጊዜያዊ መስተዳደር ፕሬዝዳንት የሆኑት በአቶ ጌታቸው ረዳ የተጠራው ህወሓትን ለማዳን ስብሰባ ሲጠናቀቅ ባለ 10 ነጥብ የአቋም መግለጫ አውጥቷል። በአቋም መግለጫውም እየተካሄደ ያለው የህወሓትን ጉባኤ ህጋዊ አይደለም፣ ጉባኤ የሚተላለፈው ውሳኔዎችን ህጋዊ ተፈጻሚነት አይኖራቸውም፣ ህወሓት ደግሞ እንዲመዘገብ መደረጉን ቅርቃር ውስጥ ከትቶታል የሚሉ እና የትግራይ ህዝብ በጊዜያዊ መስተዳደር ጎን እንዲቆሙ የሚጠይቅ ነጥቦች ተካተዋል። በኢትዮጵያ የፖለቲካ ውስጥ ለበርካታ አስርተ ዓመታት ጉልህ ሚና ሲጫወት የቆየው ህወሓት ውስጥ ባሉ አመራሮች መካከል ከቅርብ ጊዜ ወዲህ ጠንከር ያለ ክፍፍል መፈጠሩ ይታወቃል። በአመራሮቹ መካከል ልዩነት ከፈጠሩ ጉዳዮች መካከል በፓርቲው ደግሞ ምዝገባ እና ከዚህም ጋር ተያይዞ እየተካሄደ ያለው ጉባኤ ተጠቃሽ ናቸው። በሊቀመንበር በእነ ደብረጽዮን ገብረ ሚካኤል ዶክተር የሚመራው ቡድን በእነ አቶ ጌታቸው ረዳ ፍላጎትና እውቅና ውጪ የፓርቲው የ14ተኛ ጉባኤ እያካሄደ ይገኛል። በአንጻሩም ትናንትና እሁድ ነሐሴ 12 በፓርቲው ምክትል ሊቀመንበር አቶ ጌታቸው ረዳ የተጠራ ስብሰባ በመቀሌ ከተማ በክልሉ ምክር ቤት አዳራሽ ተካሂዷል። በስብሰባው ላይ በእነ ደብረጽዮን ገብረ ሚካኤል የሚጠሩ በህወሓት ጉባኤ ላይ ታግደዋል በተባሉት ወደ 17 የሚጠጉ በማዕከላዊ ኮሚቴና የፓርቲው የቁጥጥር ኮሚሽን አባላትን ጨምሮ በተለያዩ የክልል አካባቢዎች የተውጣጡ የፓርቲው አባላት ተሳትፈዋል። በአንድ ቀን የቆየው ስብሰባ ሲጠናቀቅ በወጣው የአቋም መግለጫ ላይ ምንም እንኳን ክልሉን እያስተዳደረ ባለው ፓርቲ ውስጥ መከፋፈል ቢኖርም የትግራይ ኃይሎች ግን ገለልተኛ እንዲሆኑ ጥሪ ቀርቧል። ከዚህም የትግራይ የጸጥታ ኃይሎች አባላት በፓርቲዎቹ ውስጥ ያለውን የሀሳብ ልዩነት ወደጎን በመተው ህዝባችንን ደህንነትና ሰላም በማረጋገጥ በገለልተኝነት እንድትቆዩ በማለት ከየትኛውም ወገን ጎን እንዳይቆሙ ጠይቋል። በእነ አቶ ጌታቸው ረዳ የሚመራው ቡድን ከስብሰባው መጠናቀቅ በኋላ ባወጣው መግለጫ በክልሉ ምርጫ እስኪደረግ ድረስ ከፍተኛ የክልሉ አስተዳደር የስራ አስፈጻሚ ኃላፊ ያለው በጊዜያዊ አስተዳደር ስር ነው በማለት ክልሉን መልሶ በመገንባት ሂደት ህዝቡን ከጎኑ እንዲቆም ጠይቋል። በህወሓት አመራሮች መካከል የተፈጠረው ልዩነት አንድ ምክንያት የሆነው የፓርቲው ደግሞ ምዝገባ እንዲሁም በአቋም መግለጫ ተጠቅሷል። ከጌታቸው የሚመራው ቡድን በህወሓት በኢትዮጵያ ብሔራዊ ምርጫ ቦርድ ደግሞ እንደ አዲስ ፓርቲው መዝገብ ቅርቃር ውስጥ እንዲገባ አድርጎታል ብሏል። ህወሓት በዓለም አቀፍ እውቅና አግኝቶ በፕሪቶሪያው ስምምነት በዓለም ፊት ቢፈራረምም በግለሰቦች ኃላፊነት ከጎደለው ተግባር በአዲስ ፓርቲነት እንዲመዘገብ ከመደረጉ ቅርቃር ውስጥ ገብቷል ይላል በአቋም መግለጫ። በእነ ደብረጽዮን ገብረ ሚካኤል እና በፈትለወርቅ ገብረ እግዚአብሔር የሚመራው ቡድን በሰሜን ኢትዮጵያ ጦርነትን ተከትሎ የተሰረዘውን በፓርቲው ህጋዊ እውቅና እንዲመለስለት ሲጠይቅ ቆይቷል። ይሁን እንጂ በብሔራዊ ምርጫ ቦርድ በቅርቡ የጸደቀው ማሻሻያ መሰረት ፓርቲውን በቀድሞ ህጋዊ ሰውነቱ መመለስ ስለማያስችል የህወሓት ጥያቄ ውድቅ ሆኖ ፓርቲውን በልዩ ሁኔታ ደግሞ መመዝገቡ ይታወሳል። በምርጫ ቦርዱና በእነ አቶ ጌታቸው ረዳ ስብሰባ በአሁኑ ወቅት እየተካሄደ ያለውን የ14ተኛው ጉባኤ ህጋዊ አይደለም ያሉ ሲሆን በጉባኤው የሚተላለፈውን ውሳኔም ተፈጻሚ አይሆንም ሲሉ በአቋም መግለጫ አስታውቀዋል። በእነ አቶ ጌታቸው ስብሰባ ይህንን ያለው ጉባኤ የ14ተኛው ጉባኤ ያልተሳተፉ ስራ አስፈጻሚ አባላት በፓርቲ ውስጥ ከተራ አባልነት ያልዘለለ ኃላፊነት አይኖራቸውም ካሉ በኋላ ነው። እየተካሄደ ያለው ጉባኤ ህጋዊ አይደለም፣ በጉባኤው የሚተላለፈውን ውሳኔም ተፈጻሚ አይሆንም። ጉባኤው ለአንድ ቡድን ጥቅም ሲባል የተደረገ ያለ ነው። ህገ ወጥ ጉባኤን ተከትሎ ለሚፈጠሩ ማንኛውም አደጋ ቡድኑ ኃላፊነቱን ይላል የአቋም መግለጫው። ከዚህም በተጨማሪ በአቋም መግለጫው የሰላም ፓርቲዎችና በህዝባችን ስትራቴጂያዊ ምርጫ ነው። ህዝባችንን ወደ ጦርነት ለመመለስ ሴራ የሚፈጥር ማንኛውም የውስጥም ሆነ የውጭ ኃይል አጥብቀን እንቃወማለን።
የሚያውኩንን በመታገል ከመንግስት፣ ከህዝባችን እና ከጸጥታ ኃይላችን ጎን ለመቆም ተስማምተናል ይላሉ። ከዚህም ቀደም የእነ አቶ ጌታቸው ረዳ ቡድን በእነ ደብረጽዮን ገብረ ሚካኤል ዶክተር የሚመራው ቡድን ጦርነት ያጎስማል በሚል ይወቅሳል። በአቶ ጌታቸው ትናንትና እሁድ ነሐሴ 12 2016 ዓ.ም በተካሄደው ስብሰባ ላይ መገናኛ ብዙሃን በሰጡት መግለጫ ጠዋት ማታ ከትንሽ በትልቅ ሙክት እያሉ ጦርነት ማጎሰም ትክክል አይደለም፣ በእኛ እና ጦርነት የሚያውጅ ካለ መዘጋጀት እንችላለን ሲሉ ተደምጠዋል። በህወሓት ውስጥ የተከሰተውን ክፍፍል ተከትሎ በህዝቡ ውስጥ ስጋት የፈጠረው ሲሆን በክልሉ ያሉ የፖለቲካ ፓርቲዎች ሁሉን አቀፍ ክልላዊ መስተዳደር ባለፈው ሳምንት ማብቂያ ላይ በጋራ ጋዜጣዊ መግለጫ ላይ ጠይቀዋል። ቀጣይ የሶማሊያ ፕሬዝዳንት ሀሰን ሼክ መሐመድ የኢትዮጵያና የሶማሊያ በቱርክ አንካራ ያደረጓቸው ንግግሮች ሳይሳኩ የቀሩት የኢትዮጵያ በሶማሊያ ሉዓላዊነትና የግዛት አንድነት ባለማክበሯ ነው አሉ። ፕሬዝዳንቱ ቅዳሜ ነሐሴ 11 2016 ዓ.ም በብሔራዊ በቴሌቪዥን ጣቢያ በተላለፈው ንግግራቸው ኢትዮጵያ ለሶማሊያ ሉዓላዊነት እውቅናን ለመከልከል ጸንታለች ሲሉ ተደምጠዋል። በአንካራ ንግግር ላይ የኢትዮጵያ የሶማሊያ ሉዓላዊነትና ነጻ የሆነች ጎረቤት ሀገር እንደሆነች ለመቀበል ፈቃደኛ እንዳልሆነ ደምድመናል። ይህንን የሶማሊያ ሉዓላዊነት እስከትቀበል ድረስ በምንም ጉዳይ ላይ አንነጋገርም ብለዋል። በኢትዮጵያና ከሶማሊያ ተገንጥላ ነጻ ሀገርነቷን ካወጀች ሶማሌላንድ ጋር በባህር በር የሚያስገኝላትን በመግባቢያ ሰነድ ከፈረመች በኋላ በአዲስ አበባና ሞቃዲሾ መካከል ውጥረት ነግሶ ቆይቷል። ይህ ስምምነት በኢትዮጵያ በህልውና ጉዳይ የምትለው የባህር በር ያስገኝላታል የተባለው ሲሆን በሶማሌላንድ ደግሞ በምላሹ በሀገርነቷ እውቅና ከኢትዮጵያ ታገኛለች ተብሏል። በሶማሊያ በበኩሏ የኢትዮጵያና የሶማሊያ ስምምነት ሉዓላዊነትና የግዛት አንድነቴን የሚጥስ ነው በማለት በአዲስ አበባ እና በሀርጌሳ መካከል የተደረሰውን ስምምነት አጥብቃ ስትቃወም ቆይታለች። ይህንን ተከትሎ በሁለቱ ሀገራት የውጭ ጉዳዮች ሚኒስተር በቱርክ መንግስት አቀራራቢነት ሁለት ጊዜ ለድርድር አንካራ ላይ ተሰባስበው ነበር። በቱርክ የውጭ ጉዳይ ሚኒስተር አደራዳሪነት የተደረገውን ሁለተኛ ዙር ባለፉት ማክሰኞ ነሐሴ 7 2016 ዓ.ም ቢካሄድም ጉልህ የሆነ ለውጥ ሳያመጣ ከተጠናቀቀ በኋላ ሶስተኛ ዙር ንግግር ለማድረግ ለመስከረም 7 2017 ዓ.ም ቀጠሮ መያዙን ተገልጾ ነበረ። ይሁን እንጂ ፕሬዝዳንት ሀሰን ቅዳሜ ምሽት ባደረጉት ንግግር ኢትዮጵያ ከሀገራቸው ሉዓላዊነትና የግዛት አንድነት እስካላከበረች ድረስ የሚደረጉትን ድርድሮች ውጤት አያስገኙም ብለዋል። በኢትዮጵያና በሶማሊያ ሉዓላዊነት እና ራሷን የቻለች ነጻ ሀገር መሆኗን አምና ለመቀበል ፈቃደኛ አይደለችም። ይህንን እስኪታረም ድረስ ስለ ባህር በርም ሆነ በምንም ጉዳይ ላይ አንነጋገርም፣ ምክንያቱም ይህ ዓለም አቀፍ ሕጎችን ይጥሳል በማለት ፕሬዝዳንት ሀሰን በቱርክ መዲና አንካራ በሁለት ዙር ሲካሄድ የቆየውን ንግግር ከተፈለገ ውጤት ያላስገኘበት ምክንያት ተናግረዋል። በአዲስ አበባና በሀርጌሳ በመግቢያ ሰነዶች የተፈራረሙ በኋላ ሞቃዲሾ ቅሬታዋን ከመንግስት ድርጅት የጸጥታ ምክር ቤት እስከ ተለያዩ ሀገራት በመውሰድ ስምምነቱን ተፈጻሚ እንዳይሆን ዲፕሎማሲያዊ ጥረቶች ስታደርግ ቆይታለች። ኢትዮጵያና ሶማሌላንድ ታህሳስ 22 2016 ዓ.ም ስምምነቱን ከተፈራረሙ በኋላ በሶማሊያ የቱርክና የግብጽ ጋር ዝርዝር ይፋ ያልሆነ ወታደራዊ ስምምነት ተፈራርማለች። ፕሬዝዳንቱ እንዲሁም ከስምምነቱ መፈረም በኋላ በቀጠናውና በመካከለኛ ምስራቅ ከሚገኙ መሪዎች ጋር በአካል እና በስልክ በጉዳይ ላይ ንግግር ሲያደርጉ ቆይተዋል። የሶማሊያ ፕሬዝዳንት ቅዳሜ ምሽት ያደረጉትን ንግግር ተከትሎ እስካሁን ከኢትዮጵያ በኩል የተባለ ነገር የለም። ይሁን እንጂ የኢትዮጵያ ከዚህ ቀደም የሶማሊያ ጋር ልዩነት የሚያጠብና ግንኙነታቸውን የሚያድስ ንግግር በማድረግ ዝግጁ ነኝ ስትል ቆይታለች። ከዚህም በተጨማሪ ኢትዮጵያ በቀጥታ ንግግር ለችግሩ መፍትሄ ከማበጀት ይልቅ ሶማሊያ ጉዳዩን ወደ ሌሎች ሀገራት መውሰድ ትመርጣለች ስትል ተከሳለች። ጠቅላይ ሚኒስትር አብይ አህመድ ሰኔ ወር ማብቂያ ላይ ከህዝብ ተወካዮች ምክር ቤት አባላት የተነሱላቸውን ጥያቄ በሰጡት ምላሽና ማብራሪያ ስለ ሶማሊያ ጉዳይ ሲናገሩ እኛን ለመክሰስ ሀገር ለሀገር መሄድ አያስፈልግም፣ አዲስ አበባ መምጣት ይቻላል፣ በመነጋገር ዝግጁ ነን ብለው ነበረ። ቀጣይ በሰሜን ኢትዮጵያ ጦርነትን ተከትሎ በመቀሌ የሚገኙ የኢሚግሬሽን እና የዜግነት አገልግሎት ቅርንጫፍ አገልግሎት የሚቆዩ ክልሉን ተገልጋዮች በአዲስ አበባ በሚገኘው ዋና መስሪያ ቤት ሲስተናገዱ ቆይተዋል። ሌባ አይደለሁም፣ ትክክለኛ ማስረጃዎች ይዤ ምንም ሳላጠፋ ነው የሄድኩት። እንዲህ መዋሸት፣ ጸጉሬን ቀይሬ መሄድ፣ መንገላታት አያስፈልገኝም ነበር ይላሉ ከትግራይ ተወላጅ ቤተሰቦች መገኘቱ ፓስፖርት ለማውጣት ፈተና ያሳየው ናሆም ሰለሞን። በአዲስ አበባ ነዋሪነቱ ሆኖም ከ2 ወር መመላለስ እና እንግልት በኋላ ፓስፖርት ማግኘት የቻለው እናት እና አባቱን ከትውልድ ስፍራ በመቀየር ደሴና ድሬዳዋ ብሎ ከተናገረ በኋላ እንደሆነ ያስረዳል። ይህንንም ሲያደርግ በተደጋጋሚ የተመላለሰባቸው የኢሚግሬሽንና የዜግነት አገልግሎት ኦፊሰሮች እንዳይለዩት ገጽታውን ቀይሮ መቅረቡን ይገልጻል። ጸጉሬ አፍሮ ነበር። ወደ ላይ በማበጥረው ከአንድ ቀን በፊት ሻምፖ አድርጌ በጣም ደምድሜው በሹሩባ ኮፍያ አድርጌ ነው ያሳደርኩት ይላል። ደጋግሞ ካነጋገራቸው ኦፊሰሮች ራሱን ለመደበቅ የተጠቀመውን መንገድ ሲያስታውስ፣ አያቴ ልጅ እያለች ነው ከትግራይ አዲስ አበባ የመጣችው። ኖሮ የሞተችው ጣሊያን ሰፈር ነው። እናቴም ከዚያ ነው የተወለደችው ሲል በእንግልት ያሳየው የአያቴ የትግራይ ተወላጅ መሆኗን ይገልጻል። ለመጀመሪያ ጊዜ ፓስፖርት ለማውጣት በሄድኩበት የቀጠሮ ቀን የኢሚግሬሽንና የዜግነት አገልግሎት ኦፊሰር ዘንድ ስቀርብ የቀረበለት የመጀመሪያ ጥያቄ ወላጆችህ ከየት ናቸው በሚል ነበረ። እናቴና አባቴ አዲስ አበባ እንደሆኑ ስናገር አያቶችህስ ብሎ ጠየቀኝ። የአያቴ የአድዋና የአዲግራት ናቸው አልኩት። የዛኔ ነው ወረቀቴ ላይ የሚል ጽሑፍ ወደ 7 ቁጥር የላከኝ የሚለው ናሆም ማጣራትን ወደሚደረግበት ቢሮ ቁጥር 7 የተላከ በኋላ ፓስፖርት ሳያገኝ ለወራት መመላለሱን ይናገራል። የልደት ምስክር ወረቀት፣ ለመጀመሪያና ለሁለተኛ ደረጃ ትምህርት ቤት ውስጥ የውጤት ካርዳችን፣ የዩኒቨርሲቲ ዲግሪ ሰርተፊኬት፣ የስራ ልምዶች እንዲሁም የእናትና የአባት መታወቂያ ፓስፖርት ለማግኘት ያቀረባቸውን ማስረጃዎች ናቸው። የኦፊሰሩ ዘንድና በእነዚህ ማስረጃዎች በላይ ተፈላጊ የነበረው የትግራይ ክልል ውስጥ የተሰጠውን በአጎቴ ወይም በአክስቴ መታወቂያ እንዳቀርብ መሆኑን ናሆም ይገልጻል። እኔ አክስቶቼም አጎቴም የተወለዱት እዚሁ አዲስ አበባ ነው። በመጨረሻ ላይ እንዲያውም የእናቴን አጎት መታወቂያ ፎቶ በአዲግራት በቴሌግራም አስልኬ ነበር። እርሱን print አድርጌ ይዤላቸው ሄድኩ። ይህንን የእናትህ እንጂ ያንተ አጎት አይደለም ነው ያሉት። ይህንን ለምን እንደሚያደርጉ ምንም አላስረዱኝም። በመጨረሻ ቀን በጣም ስሜታዊ ሆኜ ለኢትዮጵያ ከዚህ በላይ ማረጋገጫው ምንድን ነው? ፊቴን እንኳን አይተህ እንዴት አትናገርም ብዬው ጭምር ምንም ምክንያት ሊያቀርብልኝ አልቻለም በሚል ናሆም የመጨረሻ አማራጭ ሆኖ የታየው የቤተሰቦቹን የትውልድ ስፍራ ቀይሮ መናገር እንደሆነ ይናገራል። ማንነትና ዜግነት የሚገልጽ ፓስፖርትና ሌሎች የጉዞ ሰነዶችን የመስጠት ኃላፊነት በአዋጅ የሰጠሁት የኢሚግሬሽንና የዜግነት አገልግሎት በአዲስ አበባ ያለውንና ዋና መስሪያ ቤቱን ጨምሮ በ12 ከተሞች ቅርንጫፍ ጽሕፈት ቤቶች አሉት። በእነዚህ ቅርንጫፍ ውስጥ አንዱ የሆነው የትግራይ ክልል መቀሌ ከተማ የሚገኘው የአገልግሎት ጽሕፈት ቤት በሰሜን ኢትዮጵያ ጦርነትን ተከትሎ በ3 ዓመታት በላይ የሚሆን ጊዜ ስራ አቋርጦ ቆይቷል። የመቀሌ ቅርንጫፍ አዲስ አበባ ከማውጣት ውጪ ያሉትን ፓስፖርት ለማደስ፣ የጠፋ ፓስፖርትና የተበላሸ ፓስፖርት የመተካት አገልግሎት መስጠት የጀመረው ባለፈው ሰኔ ወር ነበረ። ቅርንጫፉ አገልግሎት ባቆመባቸው ባለፉት ዓመታት የፓስፖርት አገልግሎት ፈላጊ የትግራይ ክልል ነዋሪ በኦንላይን ቀጠሮ ካስያዘ በኋላ መዳረሻቸውን አዲስ አበባ ቁጥር አንበሳ አካባቢ የሚገኘው ዋና መስሪያ ቤት ነው። ቢቢሲ እንደ ያነጋገራቸው የፓስፖርት አገልግሎት በማግኘት ወደ ኢሚግሬሽን እና ዜግነት አገልግሎት ያቀኑ አራት የትግራይ ተወላጆች በመደበኛ ፓስፖርት የማውጣት ሂደት ባሻገር ተጨማሪ መረጃዎችን እንዲያቀርቡ እንደተጠየቁና በተለያየ መንገድ እንደተስተናገዱ ይገልጻሉ። የአገልግሎቱ መረጃ እንደሚመለከተው አዲስ ፓስፖርት ለማውጣት የሚፈልጉ አመልካቾች ማሟላት የሚጠበቅባቸው ሰነዶች ሁለት ናቸው። መጀመሪያ የተረጋገጠ የልደት ምስክር ወረቀት ነው። ሌላኛው አስፈላጊ ሰነድ የታደሰ የቀበሌ መታወቂያ ሲሆን መታወቂያው ጊዜያዊ ከሆነ ከቀበሌው ድጋፍ ደብዳቤ ማቅረብ ያስፈልጋል። የትግራይ ተወላጅ የሆኑት ፓስፖርት አገልግሎት ፈላጊዎች በአንጻሩ ስምንተኛ ክፍል ትምህርት መረጃ እንዲሁም የወላጅና የሌሎች ዘመዶች መታወቂያ እንዲያቀርቡ እንደተጠየቁ ገልጸዋል። ከዚህም ባሻገር ኤርትራዊ ናቸው በሚል ምርመራ እንደሚደረግባቸው ለቢቢሲ ተናግረዋል። ቅድሚያ በሰብአዊ መብቶች የኢትዮጵያ የተሰኘውን የሰብአዊ መብቶች ላይ የተሰራ የሲቪል ማህበራት ድርጅት ከ2 ሳምንታት በፊት ባወጣው ሪፖርት ይህንን አንጸባርቋል። በሰብአዊ መብት ተቆርቋሪ ተቋም የፓስፖርት አገልግሎትን ለማግኘት የሚያመለክቱ የትግራይ ክልል ነዋሪዎች እንዲሁም በአዲስ አበባ የሚገኙ የትግራይ ተወላጆች ከፍተኛ የሆኑ እንግልት፣ ወከባና ማስፈራሪያ እየደረሰባቸው እንደሆነ በምርመራ እንዳረጋገጠው የባለ 7 ገጽ ሪፖርት ያስታውቃል። በ20 በላይ ሰዎችን የማነጋገር የተደረገው ምርመራ በሕግ ያልተጻፈ መመሪያዎችን በትግራይ ተወላጆች ላይ ተፈጻሚ እንደሚያደርግ እንደተረጋገጠ በቅድሚያ የሰብአዊ መብቶች ምክትል ዳይሬክተር አቶ መብርሄ ብርሃነ ለቢቢሲ ገልጸዋል። ይህንን አይነት አሰራር የሚያስከትለው ችግር በሶማሌ ክልል ተወላጆች ላይም ጨምሮ እንደሚፈጸም ተቋሙ በሪፖርት ላይ ጠቅሷል። ቢቢሲ ያነጋገራቸው የትግራይ ክልልና የትግራይ ተወላጅ ነዋሪዎች በሙሉ በተመሳሳይ የሚያነሱት አንድ ቢሮ ቁጥር 7 የሚል ነው። ቀጠሯቸውን ደርሶ የኢሚግሬሽንና የዜግነት አገልግሎትና መስሪያ ቤትን ደጃፍ የረገጠ ነዋሪ የያዙት መረጃ የትግራይ ተወላጅ ስለመሆናቸው ሲያሳይ አሊያም የሚቀርብላቸው ጥያቄ የሚሰጡት ምላሽ ይህንን ሲያመለክት ወደዚህ ቢሮ እንደተላኩ ገልጸዋል። በአያቴ የትውልድ ቦታ ትግራይ ክልል መሆኑ ሲታወቅ ወደዚህ ክፍል መላኩን የሚናገረው የአዲስ አበባ ነዋሪ ናሆም ክፍሉ ሁለት ወይም ሶስት ሆነው የተቀመጡ የኦፊሰሮችን የያዙ ጠረጴዛዎች የሚገኙበት እንደሆነ ያስታውሳል። ክፍሉ ውስጥ ያሉት ትግርኛ የሚናገሩ ባለሙያዎች ናቸው የሚለው ናሆም በክፍሉ የሚገኙት ባለሙያዎች ሰነዶቹን በማየት እና በመጠየቅ ምርመራ እንደሚያደርጉ ይናገራሉ። ፓስፖርት ለማውጣት ሄዶ ወደዚህ ክፍል የተላከ አንድ የመቀሌ ከተማ አስተዳደር የፖሊስነት የሚያገለግል መኮንን ተመሳሳይ ሁኔታ እንዳጋጠመው ለቢቢሲ ተናግሯል። የመጀመሪያ ቀጠሮ በኢሚግሬሽን እና ዜግነት አገልግሎት ዋና መስሪያ ቤት የተገኘበት ወቅት ከትውልድ ቦታው አድዋ የድጋፍ ደብዳቤና የወላጅ መታወቂያ እንዲያቀርብ መጠየቁን ገልጿል። የቢሮ ቁጥር 7 ያሉ ባለሙያ የትውልድ ከተማ የት ነው አለኝ። አድዋ አልኩት። አድዋ እንዳባህማ ያዋስኑታል ብሎ ጠየቀኝ። በወረዳውም ድንበር የሚያዋስኑ ሁሉ ነገርኩት። ከዚያም በመታወቂያው ላይ ያለው ቁጥር በክልሉ የተጻፈው የድጋፍ ደብዳቤ ውስጥ ያልተካተተም ብሎ ውድቅ አደረገው። ከዚህም ምክንያት ብቻ ተናገድ ቀረው ሲል የደረሰበትን የቢሮ ቁጥር 7 ከትግራይ ክልል የመጡ ወይም የትግራይ ተወላጆች ብቻ የሚስተናገዱበት እንደሆነ ለቢቢሲ ያነጋገራቸው ነዋሪዎች ያስረዳሉ። በቅድሚያ በሰብአዊ መብት ምክትል ዳይሬክተር አቶ መብርሂ ተቋማቸውን ባደረጉት ምርመራ የትግራይ ተወላጆች የሆኑት ፓስፖርት አገልግሎት ፈላጊዎች ወደዚህ ቢሮ ለምርመራ እንደሚላኩ እንደተገነዘበ ያነሳሉ። 7 ቁጥር የሚባል ምርመራ የሚደረግበት ነው። በመደበኛ ሁኔታ ፓስፖርት ለማውጣት የተለየ ምርመራ አይደረግም የሚሉት አቶ መብርሄ የእኛ ግንዛቤ ቢሮ የኢትዮጵያ የሚበየንበት ነው ሲሉ ገልጸውታል። ህገ መንግስት ላይ ከወላጆች አንዱ የኢትዮጵያ የሆኑ ሰዎች ኢትዮጵያ ዜጋ እንደሆኑ መደንገጉን የሚጠቅሱት ምክትል ዳይሬክተር የቢሮ ቁጥር 7 ውስጥ ግን ዜግነት የሚበየንበት ምርመራ ነው ይላሉ። በቅድሚያ በሰብአዊ መብቶች ያወጣው የሪፖርት የፓስፖርት አገልግሎት ፈላጊ የትግራይ ተወላጆች አገልግሎት ይሰጣል ጋር በተያያዘ ሶስት የህግና የመብት ጥሰቶች መፈጸማቸውን ያሰፍራሉ። በሪፖርቱ ላይ የጠቀሱት የመጀመሪያ የህግ ጥሰት በህገ መንግስቱ ላይ የጠቀሱት የዜግነት መብት ጋር የሚያያይዝ ነው። ኢትዮጵያ ዜግነት አንዱ የሚያስገኘው ፓስፖርት ለማግኘት መብት ነው በሚሉት አቶ መብርሂ እነዚህን ሰዎች ከትግራይ ስለተወለዱ ብቻ ይህንን አጥተዋል ባይ ናቸው። በእኩልነት መብት የተቋሙ ሪፖርት ላይ የጠቀሱት ሌላኛው ጥሰት ነው። የተቋሙ አሰራር በህገ መንግስት አንቀጽ 25 በተመለከተ ዜጎች በህግ ፊት እኩል ናቸው የሚል ድንጋጌ የተላለፈ ነው። ይህ ማለት ሰዎች ከትግራይ ስለመጡ ብቻ ፓስፖርት ለመስጠት በተጨማሪ መስፈርት እንዲጠየቁ እየተደረገ ነው። የኢትዮጵያ ዜጋ ከሆንክ በተቀመጠው መስፈርት ብቻ ነው መስተናገድ ያለብህ ሲሉ ምክትል ዳይሬክተር ያስረዳሉ። በተጨማሪም የኢሚግሬሽን ዜግነት አገልግሎት የሚከተለው አሰራር ምክንያት ፓስፖርት ማግኘት ያልቻሉ የትግራይ ተወላጆች በሌላም መልኩ በመዘዋወር መብታቸው መገደብ አቶ መብርሂ ይከራከራሉ። በሰብአዊ መብት ተቆርቋሪ ተቋማት ፓስፖርት አገልግሎት አሰጣጥ ሳቢያ ተሰጥተዋል ያላቸውን ህግና መብት ጉዳዮች ግን በኢሚግሬሽን እና ዜግነት አገልግሎት የፓስፖርት አገልግሎት ቡድን መሪ ለሆኑት አቶ አዳነ ደበበ የሚዋጥ አይደለም። በድንበር አካባቢዎች የፓስፖርት አገልግሎት ለማግኘት የሚመጡ ተገልጋዮች ላይ አጠራጣሪ ነገር ሲታይ በተጨማሪም ማስረጃ እንደሚጠየቅ የሚናገሩት አቶ አዳነ ይህንን አይነት አሰራር ከዚህ ቀደምም የነበረና የትግራይ ተወላጅ ላይ ብቻ የሚፈጸም እንዳልሆነ ይገልጻሉ። በጎረቤት ሀገሮች ጋር ተመሳሳይ ቋንቋና ባህል ከሚገኝባቸው የሶማሊያና ጋምቤላ ክልሎች እንዲሁም የኦሮሚያ ክልል ቦረና እና ቤንሻንጉል ጉሙዝ ክልል አሶሳ አካባቢ የሚመጡ ተገልጋዮች ሁሉም ባይሆኑም ይህ አይነት የማጣራት ስራ እንደሚከናወንባቸው ያስረዳሉ። የፓስፖርት አገልግሎት ቡድን መሪው ቢሮ ቁጥር 7 ላይ የትግራይ ተወላጆች የሚለዩ አሉ፣ በሶማሌ የሚለዩ አሉ፣ በኦሮሚያ የሞያሌ አካባቢ የሚለዩ አሉ፣ በጋምቤላ የሚለዩ አሉ። ይህ ክፍል የትግራይ ተወላጅ ብቻ የሚለይበት አይደለም ሲሉ የቀረውን ወቀሳ አስተባብለዋል። በትግራይ ተወላጆች ላይ የማጣራት የሚደረገውን ኤርትራውያን ፓስፖርት የሚገኙበት ሁኔታና ስጋት በመኖሩ እንደሆነ የሚናገሩት የፓስፖርት አገልግሎት ቡድን መሪው ሀሰተኛ መታወቂያና የልደት ምስክር ወረቀት መኖሩን ተጨማሪ ምርመራ እንደሚያደርጉ ምክንያት መሆኑን ጠቅሰዋል። በኢትዮጵያ ውስጥ መወለድ ኢትዮጵያ አያስብልም። አያቱ ጀምሮ ኢትዮጵያ ውስጥ የተወለደ ግን በሪፈረንደም ኤርትራ ትገንጠል ብሎ የፈረመው ኤርትራዊ ቅድመ አያቱ ጀምሮ ከዚህ የሆነ ኤርትራዊ እነዚህ አሉ። እሱ ዜግነት የሚሰጠው ወደ በህግ ያመለክታል። ዜግነት ይሰጠኝ ብሎ ሲሉ ተቋማቸውን ከዚህ ውጪ በሆነ መንገድ በሌላ ሀገር ዜጋ ፓስፖርት ላለመስጠት እየተከለከለ መሆኑ አቶ አዳነ በኢሚግሬሽን የሀገር ጉዳይ ነው የሚሰራው እንጂ በፍጹም በፍጹም አድሎ የለውም፣ የፓርቲውም አቅጣጫ የለውም። ስራው የዜግነት መስጠት ብቻ ነው ሲሉ ተቋሙ ላይ የቀረበውን ይሁንና የፓስፖርት አገልግሎት ፈላጊዎች ላይ የሚደረገው የማጣሪያ ሂደት አንዳንዶቹ ችግሮች ያሉበት መሆኑን አልሸሸጉትም። በመጨረሻም የታጠቁ ኃይሎችን ከሀገራዊ ምክክር ሂደቱ እንዲሳተፉ ማድረግ ካልተቻለ ምክክሩ ውጤታማ ሊሆን አይችልም ሲሉ የአማራ ክልል ሲቪል ማህበር ህብረት አስታወቀ። በኢትዮጵያ ሰብአዊ መብቶች ድርጅት ህብረት ኢሰመድሂ በሀገራዊ ምክክር ሂደቱ ግልጽነትና አካታችን አስመልክቶ ከተለያዩ የሀገሪቱ አካባቢዎች ከሚንቀሳቀሱ የሲቪል ማህበራት ድርጅት ጋር ሐሙስ ነሐሴ 9 ቀን 2016 ዓ.ም በውይይት መድረኩ አካሂዷል። በውይይቱ ላይ ከተገኙት የአማራ ክልል የሲቪል ማህበራት ህብረት ዳይሬክተር አቶ ንጋቱ ደስታ በክልሉ እየተካሄደ ባለው ግጭት ምክንያት በሀገራዊ ምክክር ኮሚሽን ስራዎች ማከናወን እንዳልተቻለ ገልጸዋል። በዚህም በግጭቱ የሚሳተፉ ሁሉም ኃይሎች በፖለቲካ ውሳኔ ወደ ሰላማዊ መንገድ እንዲመጡ ማድረግ ቅድሚያ የሚሰጠው ተግባር ነው ብለዋል። በምክክሩ ኮሚሽን ከአጋር አካላት የተወሰነ ሰዎችን ስልጠና እንዲወስዱ ማድረጉን፣ በግጭቱ ምክንያት ተገቢ ውክልና አለመኖሩን፣ የሚፈለገውን ያህል ሰዎች መሳተፍ እንዳልቻሉ አቶ ንጋቱ ጠቁመዋል። በምክክሩ ሂደት ቢያንስ የተወሰኑ የሀገሪቱ ችግሮችን ይፈታል ብለን እናስባለን። ነገር ግን በክልሉ ሁሉን አሁን ባለበት ሁኔታ የታጠቁ ኃይሎችን እንዲካተቱ ማድረግ ካልተቻለ ውጤታማ ሊሆን አይቻልም ብለዋል። በመሆኑም መንግስት ከታጠቁ ኃይሎች ጋር ተነጋግሮ ወደ ምክክር እንዲመጡ በማድረግ ኃላፊነት እንዳለበት ገልጸዋል። አክለውም በምክክሩ የሚያዙ አጀንዳዎችን ምንም ይሁን አይወክለኝም የሚል የማህበረሰብ ክፍል የሚኖር ከሆነ ውጤታማነቱን ጥያቄ ውስጥ የሚገባ መሆኑን አስረድተዋል። በአማራ ክልል የተሳተፉ ለይታ ለማከናወን አስበን ነበር፣ ነገር ግን አብረነው የሚሰሩ ሰዎች አደጋ ነው በማለት በክልሉ ያለውን ሁኔታ ገልጸዋል። በኮሚሽኑ የስራ ጊዜያዊ ሊያጠናቅቅ የቀሩት 6 ወራት ቢሆንም በአማራና በትግራይ ክልሎች የሂደት መሳተፍ አልተቻለም ብለዋል። በመሆኑም የኮሚሽኑ የስራ ጊዜ የመራዘም እድል ይኖረው እንደሆነ ኮሚሽኑ የቀረበላቸውን ጥያቄ የሰጡት ምላሽ ሁለቱም ክልሎች በመተው ምክክር ሂደቱን ለማካሄድ እንደማይቻልና በቀሪዎቹ ወራት ያለውን ሁኔታ ካልተስተካከለና ስራውን ማካሄድ ካልተቻለ የስራ ጊዜ ሊራዘም እንደሚችል ጠቁመዋል። የኢትዮጵያ የሰብአዊ መብቶች ድርጅት ህብረት ባዘጋጀው ውይይት ላይ የተገኘውን ኔፕ ፕላስ ስራ አስኪያጅ አቶ አብይ በቀለ ኮሚሽኑ በሐረር ክልል ያካሄደውን የተሳተፉ ለይታ ሂደት እንደተመለከተው በመግለጫ አካታችና ግልጽ መሆኑን፣ በአጠቃላይ ኮሚሽኑ ስራዎቹ ላይ ግን ስጋቶች እንዳላቸው ተናግረዋል። ኮሚሽኑ አመሰራረት ጀምሮ የገለልተኝነት ስጋት አለብን። ይህም የሚያከናውናቸው ስራዎች በሙሉ ከመንግስት አካል አቅጣጫ የሚጠብቅ መሆኑን አለመሆኑን ስጋት ይሆንብናል ያሉት አቶ አብይ በኮሚሽኑ የተቋቋመውን ሕግና ደንብ መሰረት የሰጠውን ኃላፊነት መወጣት አለበት ብለዋል። ኮሚሽኑ ከነሐሴ 4 ቀን 2016 ዓ.ም ጀምሮ በሐረር ክልል ሲያካሂድ የቆየውን አጀንዳ ማሰባሰብ የምክክር መድረክ ሐሙስ ነሐሴ 9 ቀን 2016 ዓ.ም በማጠናቀቅ ተሳታፊዎቹ አጀንዳዎቻቸውን በኮሚሽኑ ማስረከባቸውን ገልጸዋል። ህዝቡ በውይይት ሂደቱ እንዲታዩለት የሚቀርባቸውን አጀንዳዎች ላይ ከተወያየ በኋላ ኮሚሽኑ መጨረሻ ላይ የሚያቀርባቸውን የመፍትሄ አቅጣጫዎች ለመቀበል ዝግጁነት ሊኖረው እንደሚገባ አሳስበዋል። በቤኒሻንጉል ጉሙዝ ልማት ማህበር ህብረት ዳይሬክተር አቶ ፋንታሁን መለሰ በበኩላቸው መንግስትም ሆነ ተፎካካሪ የፖለቲካ ፓርቲ በምክክር ሂደቱ የራሳቸውን ሀሳብ የተሻለ የተቀባይነት እንዲያገኙ ጫና የሚፈጥሩበት ሁኔታ መኖር የለበትም ብለዋል። በክልሉ ያለው የሰላም ሁኔታ መሻሻል ቢያሳይም በአጎራባች አማራና ኦሮሚያ ክልል ያለው የጸጥታ ችግር ግን በምክክር ሂደቱን ለማከናወን እንቅፋት እንደሆነ አስረድተዋል። በኢትዮጵያ ሰብአዊ መብቶች ድርጅት ህብረት በሀገራዊ ምክክር ሂደት ዙሪያ በተለያዩ የአካታችና ግልጽ አኳያ ያከናወነውን የክትትል ስራ አስመልክቶ ደርግ አስታውቆ ስለነበረ ስላደረጋቸው ክትትሎች ከሪፖርት ጥያቄ የቀረበላቸውን የህብረት ዋና ዳይሬክተር አቶ መሱድ ገበየሁ የኢሰመኮ ኮሚሽን የተቋቋመ ጀምሮ ሲያከናውናቸው የነበሩ ስራዎችን አስመልክቶ ያደረገውን ክትትል የሚገልጽ ሪፖርት ወደፊት ይፋ እንደሚያደርጉ ተናግረው በግምገማው ዝርዝር መረጃ ከመስጠት ተቆጥበዋል።